በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በዛሬው መርሃ ግብራችን ስለ ቅርስ ምንነት፣ ቅርስ እንዴት እንደሚጠበቅ፣ ሕንፃ አብያተ ክርስቲያናት መታደስ ያለባቸው በማን እንደሆነ የሚነግሩንን ባለሙያ ይዘን ቀርበናል። ቆይታችሁ ከኛ ጋር እንዲሆን በታላቅ አክብሮት እንጋብዛለን። በኢትዮጵያ የባህልና ስፖርት ሚኒስቴር በታህሳስ ወር 1981 ዓመተ ምህረት የኢትዮጵያ የታሪክ ቅርሶች ጥበቃ ቅስቀሳ ዓለም አቀፍ ዘመቻ በሚል መሪ ቃል ባሳተመው መጽሔት በወቅቱ የዩኔስኮ ዳይሬክተር ጄኔራል ሚስተር ፌዴሪኮ ሜዮር በሀገራችን ስለሚገኙ ቅርሶች እንዲህ ብለው ነበር። በአፍሪካ ኢትዮጵያ በባህል የበለጸገ የረዥም ዘመን ታሪክ አላት። በሀገሪቱ የሚገኙ ቅርጸ ሐውልቶችና ቅርሶች በኢትዮጵያ ከ2500 ዓመታት በላይ የነበረውን ስልጣኔ ይመሰክራሉ። አክሱም፣ ጎንደር፣ ሐረር የሀገሪቱን ከፍተኛ እድገትና ተጽዕኖ ፈጣሪነት ሲያሳይ፣ ቅዱስ ላሊበላ፣ ጣና ሐይቅ ላይ ያሉ አብያተ ክርስቲያናት እምነትንና አንድነትን የሚያሳዩ ናቸው። ያም በመከራ ጊዜ ለሕዝቡ ጥንካሬን የሚሰጥ ነው በማለት ስለ ሀገራችን ቅርሶች የታሪክ አሻራ፣ የእድገትና ጥንካሬ መሰረት መሆናቸውን ተናግረዋል። ዛሬ በአዲስ አበባ የባህል ኪነጥበብና ቱሪዝም ቢሮ ከፍተኛ የቅርስ ጥናት ተመራማሪ የሆኑት መምህር መክብብ ገብረ ማርያም ቅርስን እንዲህ ይገልጡታል።
ቅርስ ማለት እንደሚታወቀው የአንድ ሀገር የማንነት መገለጫ ማለት ነው። ስልጣኔ፣ የኋላ ታሪክ፣ አኗኗር የሚገልጽ ማለት ነው። ከሁሉም በላይ ደግሞ እንደ ኢትዮጵያ ቅርስ ስንል ኢትዮጵያ በየትኛውም ዓለም ወራሪ ኃይል ቅኝ ያልተገዛች ሀገር፣ ሃይማኖቷን ታሪኳን ጠብቃ የኖረች ሀገር፣ ለማንም ማንነቷን ያላስደፈረች ሀገር እንደመሆኗ ያላት ሀብቶች፣ መንፈሳዊ ሀብቶች፣ ታሪካዊ ሀብቶች፣ በተለይ ደግሞ የማይዳሰሱ የሰው ልጆች ወካይ ቅርስ የምንላቸው በዓላት፣ የቃል የንባብ እውቀቶች፣ አገር በቀል እውቀቶች፣ ተንቀሳቃሽ ቅርሶች በየገዳማቱ ያሉ፣ በአድባራትና ገዳማት ውስጥ ያሉት ቋሚ ቅርሶች፣ እነዚህ ጥንታዊ ገዳማት፣ አድባራት፣ እነዚህን ሁሉ የሚያጠቃልል የሁሉም ትኩረት የሚስቡ የታሪክ የማንነት መዛግብት ሁሉ ክምችት ያለበት ምንጭ የሆነበት or እውቀት የምናገኝበት ማለት ነው ቅርስ ማለት። ቀደም ሲል በነበሩት ዓመታት ብዙ አዋጅ ወጥቶላቸዋል። በፖሊሲም ደረጃ ልዩ ትኩረት እንዲሰጣቸው ተደርጓል። አዋጅም ወጥቶ በዩኔስኮ ብዙ ቅርሶች ሊመዘገቡ ችለዋል ማለት ነው። እና ኢትዮጵያ ደግሞ በአፍሪካ ደረጃ የመጀመሪያውን ቁጥር ይዛለች ቅርሶችን በማስመዝገብ ማለት ነው። ለምሳሌ የማይዳሰሱ ቅርሶቻችን የምንላቸው ቤተክርስቲያኗ ራሷ ብዙ ደክማ የ3000 ዓመት ታሪኳን ጭምር እንዲተዋወቅ ያደረገችባቸው ሁለት እስካሁን ተመዝግቧል። አንዱ የመስቀል ደመራ በዓል ነው። ሁለተኛው ደግሞ የጥምቀት በዓል ነው። ይሄ በዓለም አቀፍ ደረጃ የሁሉም ሆነዋል ማለት ነው። ሁሉም በእነዚህ ላይ ተግቶ ቢሰራ፣ በእነዚህ ላይ ጥናት ቢሰራ ለዓለም ሊያስተዋውቀው የሚችለው ለብዙ የዓለም የቅርስና የታሪክ ባለሙያዎች ወይም በታሪክ በሃይማኖት ዙሪያ ጥናት ለሚያደርጉ ሰዎች ትልቅ ምቹ ሁኔታ ይፈጥራል ማለት ነው። ስለዚህ ሌላኛው የአክሱም ሐውልቶች ጋር ተያይዞ አክሱም ጽዮንንም ጨምሮ እነዚህ በዩኔስኮ የተመዘገቡ ናቸው። የቅዱስ ላሊበላ አብያተ ክርስቲያናት እንግዲህ ከሃይማኖት እንትን ጋር ነው በአብዛኛው ርዕሳችንም ያ ስለሆነ ማለት ነው። የቅዱስ ላሊበላንም እንደዚሁ ዓለምን በሚያስደምም በሚያስደንቅ ሁኔታ አሰራሩ ከላይ ወደ ታች እንዴት ከአንድ አለት ይሄን ያህል አብያተ ክርስቲያናት ሊፈለፈሉ ቻሉ የሚለው ነገር ራሱ ዓለምን እያነጋገረ ዓለምን እያስደነቀ ቦታውስ እንዴት ተመረጠ፣ በምን አይነት ከላይ በምን ዛሬ እንግዲህ ከላይ ያለውን ወደ ታች፣ ከታች ያለውን ከላይ ወጥተህ ነው የምታየው። በድሮን ምናምን በመሳሰሉ ነገሮች ነው የምትቀርጸው። መረጃዎች የራሳቸው በመረጃ እንትኖች ነው፣ ዓለም ባስገኘው የመረጃ ማሰባሰቢያ እንትን ነው። በዚያ ዘመን በምን አይነት መልኩ ነው ከላይ ሆኖ ያንን ነገር እንትን ሊል የቻለው? ምን አይነትስ የጂኦሜትሪ እንትን ወስዶ ነው ነበር ወይ? ስልጠና ነበር ወይ? Okay፣ የአክሱምንም ስታይ፣ የላሊበላንም ስታይ፣ የሌሎችንም ስታይ ማለት ነው። እና ስለዚህ ቅርስ በምንልበት ጊዜ አጠቃላይ ማንነት ነው። በቃ ማንነት ማለት የቀድሞ ኢትዮጵያውያን የሃይማኖት አባቶች እንበላቸው፣ የአገር መሪዎችም እንበላቸው የማንነታቸው መገለጫ ነው። በቃ ህልማቸው የምታይበት ነው። የድሮዎቹ ህልማቸው ምን ነበረ? ለዛሬው ትውልድ ምን ነበር የሚያልሙት? ስለዚህ የዛሬው ትውልድ ምን እንዲሆን ነበረ ህልማቸው? እነሱ በዚያ ህልማቸውን አሳይተዋል። ስለዚህ ቀጥሎ ያለው ትውልድ እነሱ ሊኖሩበት ብቻ ሳይሆን ቀጥሎ ያለው ትውልድ ከዚህ ምን ይማራል? ኢትዮጵያን እንዳይተዋት፣ ኢትዮጵያ የምትባለው ሀገር ማስተሳሰሪያ ናቸው። በቃ እነዚህ ቅርሶች ማለት ኢትዮጵያ የምትባለው ሀገር ስሟ ዘላለማዊ ሆኖ እንዲኖር፣ ኢትዮጵያ የምትባለዋን ሀገር ወይም ኢትዮጵያ በምትባለው ሀገር የሚኖሩ ሰዎች ይህንን መሰረት አድርገው እንደ አርማ እንዲያዩዋቸው ነው። ቅርሶች አርማዎች ናቸው። በቃ የአንድ ሀገር መለያ ምልክቶች ናቸው ማለት ነው።
በአንድ ቅርስ ላይ በጥንተ ማንነቱ ያልነበረውን አዲስ ነገር መጨመር ወይም ከነበረው ላይ መቀነስ ቅርሱን ከቅርስ ማዕቀፍ እንደሚያወጣው እንዲህ ነገሩ።
እኛ ባለን ጥናት መለየት ማጥናት ማለት ነው። እንደዚሁ በጅምላ ዝም ብሎ ስለሆነ ነገር ማውራት ሳይሆን አጥንተ መናገር ማለት ነው። እንግዲህ በዛ መልኩ ስናየው ቅርሶቻችን በተለይ የማይዳሰሱ የሰው ልጆች ወካይ ቅርስ ጋር ተያይዞ የምናያቸው በበዓላቱ አከባበር ወቅት ማለት ነው የምናያቸው በዓላቱን የማይገልጹ ነገሮች ይታያሉ። በዓላቱ እግዚአብሔርን ማመስገን ነው ትልቁ ነገር። ሰማይና ምድርን የፈጠረ እግዚአብሔር ማመስገን፣ እግዚአብሔርን ማመስገን። እያንዳንዱ የታሪክ አሻራ የቅርስ አሻራ የሚያሳየን ደግሞ ይሄ ነው። የጽሁፍ አሻራ የሚያሳየን ይሄ ነው። ኢትዮጵያ የምትባለዋን አገር የሚመሩ የሀገር መሪዎችም ሆኑ የሃይማኖት መሪዎችም ሆኑ እግዚአብሔርን የሚፈሩ፣ ለእግዚአብሔር የሚገዙ፣ የእግዚአብሔርን ሕግ የሚያስቀድሙ፣ የእግዚአብሔርን ስም ጠርተው ደግሞ አገራቸውን የሚጠብቁ፣ ዋናው ታርጌታቸው አገራቸውን ማስከበር ነው ትልቁ። የማይዳሰሱ የሰው ልጆች ወካይ ቅርስ የሆኑ በዓላት ሲከበሩ ስርዋጽ የሚባሉ ናቸው። እነዚህ እንግዲህ በዓላቱን የማይገልጹ ማለት ነው። የበዓላቱን ክብር የሚያደበዝዙ ናቸው። ይህንን ከሃይማኖት ጋር ተያይዞ እየኖረ ያለው ሕዝብ ያንን በዓል በተስፋ ጠብቆ ለማክበር በሚሄድበት ሰዓት እነዚህ ዘመን ያመጣቸው ነገሮች መሀል ላይ ይታያሉ። ወጣቱ ትውልድ ደግሞ በዚህ እየተሳበ ማለት ነው። በዚህ እየተሳበ ወደዛ እየገባ ቦታ ባይኖረውም ነገር ግን የተወሰነ ቦታ ይዞ ይህንን ደግሞ ለማስፋፋት የሚደረግበት እንትን ታያለ። ስለዚህ ስጋቶች የሚለው ነገር መጤ ባህል ውስጡ ገብቶ ያንን የመበረዝ ስጋት ማለት ነው ትልቁ። ሁለተኛ ከዚህ ጋር ተያይዞ እነዚህ በዓላት ሰው ደስተኛ ሆኖ ሕፃናቱን ጭምር፣ አረጋውያን ጭምር፣ ነፍሰ ጡሮች ጭምር በጣም በቃ ይሄ ውስጣቸው ያለው ነገር እድሳት ስለሚያደርግላቸው ለነሱ መታደስ ማለት ነው። እዚህ ላይ መገኘት ማለት መንፈስ ሲታደስ በቃ ትደሰታለህ። አንተ ህይወትህ እድሜ የጨመረልህ አድርገህ ትወስዳለህ። እድሜ እንደሚጨምርም ታምናለህ እዛ ላይ በመገኘትህ። ለምን? በረከት አገኛለሁ ብለህ ስለምታምን ማለት ነው። እና እዛ በሚገኙበት ሰዓት እነዚህ በዓሉን የማይመለከታቸው ወይም ለበዓሉ ባዕድ የሆኑ ነገሮች ሲገቡ በሚመጡበት ሰዓት፣ በሚታዩበት ሰዓት ምን ይሆናሉ? ሰላም የሚነሱ ይሆናሉ። ትልቁ እኛ ኢትዮጵያውያን ከጥንትም ጀምሮ የቤተ ክህነት አገልጋዮች የቤተ ክህነት ልብስ ለብሰው ነው የሚሄዱት፣ ይታወቃል። የአገር መሪዎች ደግሞ ኢትዮጵያዊ ባህላዊ ልብስ ለብሰው ነው የሚገኙት። እንግዲህ ከድሮ ጀምሮ ያለውን ነው እኛ በጥናታችን የምናውቀው ማለት ነው። እና ይህንን ስርዓት ደግሞ ማስቀጠል ደግሞ ይጠበቃል። ምክንያቱም እኛ አውሮፓ አይደለንም፣ አሜሪካዊ አይደለንም፣ ወይም ሌላ አይደለንም። እኛ ኢትዮጵያዊ ነን፣ ኢትዮጵያውያን ነን። ስለዚህ እነዚህ የባህላዊ አልባሳት በዚህ መልኩ ነበሩ። በውጪም ደግሞ በዓሉ ሲከበሩ ደግሞ በዚህ መልኩ ነበረ ህዝቡ የሚገኘው ማለት ነው። እና ብዙ ሚዲያዎች፣ አሁን የድሮ ሚዲያዎች፣ በተለይ ፈረንጆቹ የቀረጿቸው የቪዲዮ መረጃዎች፣ የፎቶ መረጃዎች ይሄ ያሳዩናል።
ሰማዕቱ ብፁዕ ወቅዱስ አቡነ ቴዎፍሎስ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ፣ በዘመኑ የነበረው ቅዱስ ሲኖዶስ የጠቅላይ ቤተ ክህነት ሠራተኞች ሕገ ቤተ ክርስቲያን ቃለ ዓዋዲ እንዲዘጋጅ በካህናትና ምዕመናን ዘንድ ተቀባይነት እንዲኖረው፣ በዚህም ሕግ ውስጥ የማንነት፣ የታሪክ፣ የሥነ አምልኮ፣ የትምህርት ምንጭ የሆነውን ቅርስ ማካተታቸው ታሪክ በመልካም ሥራቸው ሲዘክራቸው ይኖራል።
እነዚህ ተንቀሳቃሽ የምንላቸው ከጥንት ጀምሮ የእጅ ጥበብ ባለሙያዎች ብራና የሚጽፉ፣ ጥንታዊ ስዕሎች ሳይበረዙ በሚሳሉበት የቀለም አቀባብ ዘዴ እንዲቀቡ የሚያደርጉ፣ ስዕል የሚስሉ፣ ጥንታዊ ስዕሎችን የሚስሉ፣ በብራናዎች ውስጥ እያስገቡ፣ በገዳማት ውስጥ ደግሞ እንደዚሁ ስዕል እንዲስሉ፣ በዚህ መልኩ ጥበብ ያላቸው ሰዎች ራሳቸው ቦታ ነበራቸው፣ ድርጎ ነበራቸው፣ ደሞዝ ነበራቸው። ቤተ ክርስቲያን አካባቢ፣ ገዳማት አካባቢ እነዚህ ቅርሶች አሉ። እነዚህ ቅርሶች አሉ። እነዚህ ቅርሶች የሚገርማችሁ ቃለ ዓዋዲ ከ1967 ብፁዕ ወቅዱስ አቡነ ቴዎፍሎስ ፓትርያርክ፣ የኢትዮጵያ ሁለተኛ ፓትርያርክ፣ እንግዲህ ይህንን ቃለ ዓዋዲ 3 ገጽ ያለው እንደሆነ ነው ያለኝ መረጃ። ይህንን 3 ገጽ ያለው መረጃ ውስጥ ከቅርስ ጋር ተያይዞ እዛ ውስጥ ተጠቅሷል እና እዛ ላይ እነዚህ ነገሮች ይገልጻል ነው ፈልጌ ነው። ቅርስ ማለት ራሱ ምን መሆን አለበት፣ ቅርሶቿን መጠበቅ እንዳለባት፣ ገዳማቶቿን መጠበቅ እንዳለባት፣ በምን አይነት መልኩ መተዳደር እንዳለባት ዝርዝር እንትኑ ሙሉ ለሙሉ ነገሮች በ3 ገጽ ተገልጿል። ከሶስቱ ገጽ ውስጥ አንዱ ቅርስ ጋር ተያይዞ ያለው ነገር ጥበቃ ነው። አሁን ደግሞ 2009 የቤተ ክህነቱ እኛ እንደ ቅርስ ስለ ራሳችን እንደ አንድ ተንቀሳቃሽ ቅርስም ጭምር ስለምንወስደው እነዚህ መረጃዎች እንደ ተንቀሳቃሽ መዝገቦቹ ማለት ነው። እነዚህ መዝገቦቹ እንደ አንድ ተንቀሳቃሽ ቅርስ እንመዘገባቸዋለን ስናገኛቸው ማለት ነው። ለምን idea እውቀት አላቸው፣ ውስጡ የቤተ ክርስቲያን ሕግ አላቸው። ስለዚህ መንግስት ከሃይማኖት ተቋማት ጋር በሚያደርጋቸው የቅርስ ምዝገባዎች እነዚህ የመጀመሪያ መረጃዎች ናቸው ማለት ነው። የመንግስት እንዳለ ሆኖ፣ okay፣ የመንግስት አዋጅ 209 1992 ከቅርስ ጋር ተያይዞ ያለው ነገር እንዳለ ሆኖ፣ በየጊዜ የሚሻሻለው እንዳለ ሆኖ፣ ከሃይማኖት ተቋማት ጋር ደግሞ ተያይዞ በምንሰራበት ሰዓት ዝም ብሎ የመንግስት ሕግን ይዘን አይደለም የምንመጣው። ለምን? ሕግ ስላላት፣ ራሷ የራሷ ቃለ ዓዋዲ ስላላት፣ በዛ ቃለ ዓዋዲው መሰረት ደግሞ ቤተ ክርስቲያኗ ራሷ መዝገብ ስላላት፣ ቅርሶችን የምትመዘግብበት መዝገብ ስላላት፣ እንደውም ቃለ ዓዋዲው ላይ በጣም ደስ የሚለው ነገር የፎቶና የቪዲዮ መረጃዎችን ያስቀምጣል ይላል፣ ይቀርጻል ይላል። ቅርሶቹ ትኩረት መሰጠታቸውን ያሳያል ማለት ነው። ቤተ ክህነት ራሷ ቀድማ፣ አይገርምም? ቤተ ክህነት ራሷ ቀድማ ለቅርሶቿ ጥበቃ፣ okay፣ ሕግ ማዘጋጀቷን፣ ያ ሕግ ደግሞ በማን ይጠቀለላል? በተወሰነ መልኩ በቃለ ዓዋዲ። ለቅርሶች የነበራቸው ግምት ከፍተኛ ነበር። አይደለም ኢትዮጵያ ውስጥ የነበሩ ቅርሶች ውጭ ሀገር እንኳን በሚሄዱበት ሰዓት ውል ራሱ ነበረ። ምሳሌ ልንገር። ለምሳሌ የአፄ ዮሐንስ ለንግስት ቪክቶሪያ የጻፉት ደብዳቤ እንግሊዝ ሀገር ነበረ።
ለንግስት ቪክቶሪያ። አሁን ያ ደብዳቤ በዳግማዊ ምኒልክ ጊዜ ደብዳቤው መጥቶ ነበር። ደብዳቤው ማለት ነው። ስለዚህ አፄ ዮሐንስ ለንግስት ቪክቶሪያ የጻፉት ደብዳቤ ንግስት ኤልሳቤጥ ደግሞ መልስ መልሳ ክብረ ነገስት ነበር እዛ ከዚህ የሄደ፣ ያ ክብረ ነገስት እንዲመለስ ከዚህ ደብዳቤ ሲጻፍ እነዛ ምን አሉ? መላኩን እንልካለን፣ ነገር ግን የሚመለሱ መረጃዎች በክብር ይቀመጣሉ ወይ? ይቀመጣሉ ወይ? ሌላ አይወስዳቸውም ወይ? የክብር ስፍራ ተሰጥቷቸው ይታያሉ ወይ? ውላችን መጠበቁን መመለሳችን ሌላው እንዲያውቀው ይደረጋል ወይ ብለው እንደዚህ አይነት ጥያቄዎች ሲጠይቁ ሌሎች ከዚህ በፊት የተወሰዱ ቅርሶች ወደዚህ ሀገር እንዲመለሱ በዚህ አይነት መልኩ እውነታው ካረጋገጡ እንዲመለሱ ያደርጋሉ ማለት ነው።
ህንፃ አብያተ ክርስቲያናት፣ ቅዱሳት ስዕላት፣ የብራና ጽሑፎች፣ መስቀል፣ ቃጭል፣ ሌሎችም በማን ነው ሊታደሱ የሚችሉት?
በዚህ መልኩ የተሰሩ ቅርሶች ዛሬ የሆነ አካል መጥቶ እኔ ኢንጂነር ነኝና እንዲህ ላድርገው ቢል አይችልም። Either ላድሰው ልጠግነው ብሎ ኢንጂነር ስለሆነ ብቻ ያንን ነገር ሊሰራው አይችልም። እንደዚህ የሚከናወንበት ሁኔታ አለ። ኢንጂነር ነን በሚል ማለት ነው። ሌላ ነው ኢንጂነር ማለት። ኢንጂነርነት ሌላ ነው። የቅርስ አርኪቴክት ኢንጂነር መሆን ሌላ ነው። እንደዚሁ የህንፃ ኢንጂነር ደግሞ ሌላ ነው። የህንፃ አርኪቴክት ኢንጂነር ሌላ ነው ማለት ነው። ስለዚህ በዚህ መልኩ ነው ልናየው የሚገባ። ስለዚህ አንደኛ ሙያው በሌላቸው ሰዎች እንዲጠገኑ ማድረግ፣ ማስጠናት፣ ይሄ ከቅርስ ጋር ተያይዞ እንትን ያደርጋል፣ ተጠያቂ ያደርጋል ማለት ነው። ሁለተኛው ደግሞ ከቋሚ ቅርስ ጋር ያለው ነገር ይሄ ነው። ስዕሎችም ቢሆኑ እንደዚሁ የዚሁ ሙያ ያላቸው ሰዎች ናቸው መሆን ያለባቸው። አሁን አንዳንድ ቦታ ላይ ያጋጠመን ነገር አለ። ቦታውን መጥቀስ አልፈልግም። ምንድን ነው የሚያደርጉት? ጥገና በሚደረግበት ሰዓት የውስጥ የጉልላት ስዕሎችን ሁሉ እያነሱ፣ የግድግዳ ስዕሎችን እያነሱ በራሳቸው ሰዓሊ እያሳሉ የሚሰቅሉ አሉ። በጣም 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 ይሄ የቤተ ክርስቲያኗን ክብር መጋፋት ነው። ቤተ ክርስቲያኗ ለዘመኑ ያስተላለፈችው ታማኝነት፣ ጥበብ፣ እውቀት መጋፋት ነው የሚሆነው። በማን አለብኝነት ትክክል አይደለም። መታረም አለባቸው እንደዚህ አይነቶቹ። ለሁሉም ባለሙያ ስላለው ማለት ነው። ለሁሉም ባለሙያ አለው፣ ለሁሉም ሙያ አለው። ስለዚህ ያንን ባለሙያ በምን አይነት መልኩ ነው ማግኘት የሚቻለው የሚለው ነገር ይሄ የግድ ከቅርስ ጥናትና ጥበቃ ጋር በየክልሉ ካለው ባህልና ቱሪዝም ቢሮ ጋር ካሉ የቅርስ ከሚመለከታቸው ሰዎች ጋር መነጋገር ደግሞ ጥሩ ነው። ምክረ ሀሳብ ይገኛል ማለት ነው። ስለዚህ ይሄ አንዱ ትልቁ ተግዳሮት ብዬ ወስደዋለሁ። ይሄን ማሰብ አለመቻል ተግዳሮት ነው ብዬ ነው ማስበው።
ቅድስት ቤተ ክርስቲያን በኃላፊነት የምታሰማራቸው ልዑካን ቅርስን እንዴት ያዩታል?
ተንቀሳቃሽ ቅርሶቻችን ጋር ተያይዞ ቃለ ዓዋዲው በሚያዘን መሰረት፣ ቃለ ዓዋዲው ለእኛም ቅርሳችን ነው እንዳልኩ፣ ቅርሶች በጥንቃቄ ይመዘገባሉ ይላል። የቅድስት ቤተ ክርስቲያን አንድነትና አስተዳደር በ2009 ለአራተኛ ጊዜ ተሻሽሎ የወጣ የሰበካ መንፈሳዊ ጉባኤ ደንብ ይላል። አንቀጽ 25 ላይ ነው። ቢያነቡት ጥሩ ነው። አባቶች፣ የቤተ ክርስቲያን አባቶች፣ መካሪዎች የብዙ ሚሊየን ነፍስ ይታደጋሉ ተብሎ ታምኖባቸው የሚሾሙ በየቤተ ክርስቲያኑ አባቶች፣ በተለይ ደግሞ የሰበካ ጉባኤ ምክትል ሊቃነ መናብርት የሚባሉ ሕዝብ የወከላቸው ቢያዳምጡ ላለው እኔ እንደ ቅርስ ባለሙያነቴም እንደ ቤተ ክርስቲያን ልጅነቴን ይሄ ምክር እመክራለሁ። ቢያዳምጡ የንብረት የንዋየ ቅድሳትና የቅርሳ ቅርስ ክፍል ስራና ኃላፊነቱ ይላል። እንግዲህ በከተማ ደረጃ በጠቅላይ ቤተ ክህነት ደረጃ አለ። ይህንን ኃላፊ ያለው ንዋየ ቅድሳትና የቅርሳ ቅርስ ክፍል ኃላፊ አለው። በየደረጃው ባሉ አብያተ ክርስቲያናት ደግሞ በተለይ ደግሞ አድባራትና ገዳማት ቅርሶች ያላቸው አድባራትና ገዳማት አሉ። እድሜ ከማስቆጠራቸው በላይ እንቁ የሆኑ ብርቅ የሆኑ በገንዘብ የማይተመኑ፣ ቅርስ ማለት በገንዘብ አትተምነው። ቅርስ ካጣኸው አጣኸው፣ አትተካው በምን okay። ስለዚህ ቁጥር 5 ላይ በቤተ ክርስቲያን ታሪካዊ ቅርሳ ቅርሶች ላይ ጉዳት እንዳይደርስ አስፈላጊውን ጥበቃ ያደርጋል። ይሄ ኃላፊ ማለት ነው። ለጎብኚዎችና ለታሪክ ጸሐፊዎችም ተለይተው እንዲታዩ አድርጎ ምቹ በሆነ ስፍራ በጥንቃቄ ያዘጋጃል ይላል። አንቀጽ 58 ላይ ደግሞ ምን ይላል? የታሪካዊ ቅርሶች አመዘጋገብ ላይ የመለያ ቁጥር ወይም ኮድ ያዘጋጃል። በቋሚ መዝገብ ተመዝግበው በጥንቃቄ ይቀመጣሉ። በፎቶና በቪዲዮ መረጃ ያስቀምጣል ይላል። ግን ነው ወይ ነው አሁን ጥያቄ። የተጻፈው ሌላ ነው፣ እየተከናወነ ያለው ግን ሌላ ነው። ብዙ ቦታ እያየን ነው። እውነት እውነት እንነጋገር ከተባለ በተለይ ታሪካዊ የሆኑ በጣም አሁን እኔ እንደ ገነተ ኢየሱስ እኔ በጣም በቃ ይስበኛል። እንደ ገነተ ኢየሱስ ስንሄድ እዚህ መንበረ ጸባዖት ቅድስት ሥላሴ ካቴድራል ስትሄድ በዘመናዊ አውሮፓን ጎብኝተው ሲመጡ ጃንሆይ ያሰሩት ማለት ነው። እንግዲህ ሌሎችም አሉ። በጣም በቃ unique architectural design ናቸው። እንደነ መንበረ መንግስት ቅዱስ ገብርኤል የህንዶች የእደ ጥበብ አሻራ ያረፈበት፣ okay። ሌሎችም ጥንታዊ የሆኑ ገዳማት አዲስ አበባ ላይ ያሉት አሁን ሌሎችም ኢትዮጵያ ውስጥ ያሉ ደግሞ unique የሆኑ በቤተ ንጉስ የተሰሩ ጎጆ ቤቶች መሰሉ ውስጣቸው እንትናቸው አሁን እንደ ባለወልድ አይነት ስታየው ከላይ ጠፍር ኮርኒሳቸው በጠፍር የተሰራ በጣም በልዩ እንጨቶቹ ከተለያዩ የሀገራችን ክፍሎች በጥንቃቄ መጥተው ተሰርተው በቃ ምስጥ ምናምን የማይበላቸው ምንም ነገር ለአደጋ እንዳይጋለጡ አድርገው አፈሩ ራሱ ምስጥ እንዳይበላው አድርገው ልዩ ምርምር አድርገው የሰሯቸው okay። በዚህ መልኩ ያቆዩት እንትን እንጠብቃለን ብለው ቃል ገብተው ነው ወይ እነዛ እየተሾሙ ያሉ የቤተ ክርስቲያን አስተዳዳሪዎች፣ የገዳም አስተዳዳሪዎች እንደሄዱ እኮ የመጀመሪያ ስራቸው እኮ ይሄ ነው ሊሆን የሚገባው፣ ማስጠበቅ ነው። በቃ ማስጠበቅ። እነዚህ አሉ የሉ የሚለው ነገር።
የዕለቱን መርሃ ግብራችን እዚህ ላይ ስናጠናቅቅ ቀሪዎቹን የጣቢያውን መርሃ ግብራት እንድትከታተሉ በታላቅ አክብሮት በመጋበዝ ነው።